ወይኔ ይህን ዘፈን ሳዳምጥ ይሄ ሽመል ትዝ ይለኛል። Yaa Lammaa Lammaa bitaa mirga lolu shaayeen baay'attuun tolu ይላል። Yaa lammiyyoo lammiyyoo bitaa mirga lolu shaayiin baay'attuun tolu yaa lammiyyoo lammiyyee bitaa lolu shaayeen baay'attuun tolu yaa abbabaa abbabaa bitaa mirga lolu shaayeen baay'attuun tolu yenna duru. Diigii jetta hindiiguu mana koo kaartumaa nyaattaa shimala koo diigii jettaa hindiiguu mana koo kaartumaa nyaattaa shimala koo ergaa qabdi. Yaa abbabaa abbabaa bitaa mirga lolu shaayiin baay'attuun toluu jedhan. Ergaa tuni Oromoof taati. Abbabaa bitaa mirga lolu shaayeen baay'attuun tolu. Hoo namni hedduu keessa deemee hunduu shaayee taphatee lolli hin toltu jechaadha. Qolannaan isin toltu san ofirraa bartu hoo kan beektan ta'e isinumaaf taati dubbiin tun jechaadha. ወንድሞቼ ነሸጠኝ ዘፈኑን ሳዳምጥ አገሬ ትዝ አለኝ፣ መንደሩ ትዝ አለኝ፣ ሽመሌም ትዝ አለኝ፣ ዘፈኑም ትዝ አለኝና ሄድኩኝ ተሳፍሬ በአይሮፕላን ከጀዋር መሐመድ ጋር ከኋላ ተሳፍሬ ነበር የሄድኩት ከጀዋር ጋር። እኔም ልክ ትዝ አለኝ እሱ ሀረርን ሳይ እኔ ደግሞ የሰላሌ ሜዳ ፈረሱ፣ ሽመሉ፣ ዋንቴው፣ ረገዳው እሱ በጣም ፊቴ ላይ ይመጣልና እኔም አንድ ቀን እንግዲህ አረገዋለሁ። ለማንኛውም እንደምን ሰነበታችሁ፣ እንደምን ከረማችሁ፣ እንደምንስ ዋላችሁ፣ እንደምንስ አመሻችሁ። መቼም እኔም እንግዲህ እንደ ቴሌቪዥን ጣቢያ ቴሌቪዥን ባልከፍትም የዕለት ዕለት ስራ የሆነዋል ፌስቡክ እና የለፋንበት አንድ ሰው ቤት ሰርቶ ቤቱ የመጨረሻውን ድምዳሞ ካልቋጠረ ይፈርሳል። ልፋቱም ከንቱ ነው የሚሆነው። ቤቱም ይፈርሳል፣ ልፋቱም ከንቱ ነው የሚሆነውና እኛም የጮህንበት የኢትዮጵያ መታደግ ዓላማ በመጨረሻው ሰዓት ላይ ሁለት ዕጣ ነው። በአንድ ስርዓት ለውጥ ውስጥ ሁለት ዕጣዎች ያጋጥማሉ። እነዛ ሁለት ዕጣዎች አንደኛው አገሪቷ ወደ ተሻለ ሂደት ማሸጋገር፣ ሁለተኛው ደግሞ አገሪቷ የበለጠውኑ ቅጣንቅጥ ውስጥ ወድቃ thank you ወንዬ ቅጣንቅጥ ውስጥ ወድቃ አላስፈላጊ መስዋዕትነት የሚከፈልበት የአፍሪካ የፖለቲካ ሂደቶች ይሄንን ነው እስካሁን ሲያመላክቱ የነበረና አሁን በሀገራችን የፖለቲካ ሽግግር ድልድይ ላይ ነን ያለነው። አልተሸጋገርንም። ለመሻገር ድልድይ ላይ ስላለን ያንን ድልድይ ላይ የደረሰውን የሽግግር ትግል የግድ እኛም በዛ ውስጥ በጥፋትም ቢሆን በልማት አስተዋጽኦ አድርገናል ብለን ስለምንገምት አብሶ በኢትዮጵያዊነት የምናምን የኢትዮጵያ ችግር በኢትዮጵያኖች ይፈታል፣ የኢትዮጵያ ጭቆናም በደልም በጓም የሁሉም የኢትዮጵያ ዜጎች እንጂ የአንድ ግለሰብ ወይም የአንድ ብሔር አይደለም። ካለፉ ስርዓቶች ተዋርዶ ሲዋረድ የመጣም ጀግንነቱም የሁላችን፣ ድሉም የሁላችን፣ ልማቱም የሁላችን፣ ጥፋቱም የሁላችን ነው። አንዱ አንዱ ላይ ጣት የሚቀስርበት የ18ኛ ክፍለ ዘመንና 19ኛ ክፍለ ዘመን ጥፋት ዛሬ እከሌ ነው እንዲያረገኝ፣ እከሊት ናት እንዲህ የበደለችኝ፣ የነ እከሌ አባት ነው የገደለኝ፣ የነ ማማ እናት ናት እንዲህ ያረገችኝ የሚል ጣት መጠቋቀም አብሮ ለሚኖር ማህበረሰብ እመንልኝና ልመንልህ የሚባለው አባባል ጠቃሚ ገንቢም ውጤታማም የማይሆን አስተሳሰብ ስለሆነ እሱን ወደኋላ አስቀርተን ዛሬ የሚካስ የሚክስ አካል የለም። ሁላችንም ጥሩ ታሪክ በጋራ የምንቀበል፣ መጥፎ ታሪክ በጋራ የምናወግዝ፣ ያንን መጥፎ ታሪክ እያለቀስንበት መኖር ሳይሆን ጥሩን ታሪክ ወስደን ጥሩ ሰርተን ሀገርን ዓለም ላይ ያሉ ሀገሮች ጥፋት ሳይከሰቱ፣ በደሎች ሳይደረጉ፣ አንዱ ቡድን ላይ ጫና ሳይደረግ፣ ደም ሳይፈስ የተፈጠረ የትኛውም የዓለም ታሪኮች ውስጥ የለም። እነሱ ጥፋትን ሳይሆን እያዜሙ የሚሄዱት ፍቅርን እያዜሙ፣ ጥፋትን እያስጠሉ፣ ጥላቻን እያስቀሩ፣ ለትውልድ አብሮ የመኖር ፍቅር ደስታን እየሰበኩ አሁን ከታሪክ ሽኩቻ አልፎ ማርስ ላይ የሚኖሩ ነው። እኛ ግን ለሆዳችን ሳንበላ የ19ኛ ክፍለ ዘመን የዛሬ የፖለቲከኞች ዋና መሳሪያ የሚሆነው መቼ ኢትዮጵያን ሕዝብ እንጀራ አብልቼ ቴክኖሎጂ ፈጥሬ እዚህ ቦታ አደርሳለሁ የሚል ሐሳብ ከማመንጨት የ19ኛና የ18ኛ ክፍለ ዘመናትን የተበላሹ የፖለቲካ ሂደቶችን ዛሬ የፖለቲካ ማታገያ መሳሪያ ማድረጋችን አገራችን ዛሬ ወደ መጠፋፋት ለምንሄደው አድርሶናል። ከዛ አንዱ ምልክት ዛሬ አብዲ ኢሌ እያደረገ ያለው ነው። አብዲ ኢሌ፣ ይሄ የአብዲ ኢሌ ጥፋት ነው ብዬ አላምንም። አብዲ ኢሌ ዛሬ ክልል ልገንጥል ቢል፣ አብዲ ኢሌ ዛሬ ማንም አያዘኝም ቢል የአብዲ ኢሌ ችግር ነው ብዬ አልፈርድበትም። አብዲ ኢሌን እዚህ አይነት መስመር ውስጥ የከተቱ፣ ድንበር ያካለሉለት፣ ይሄ ለአንተ ነው አንተ ጋር ማንም አይደርስም ብሎ 27 ዓመት በመሃላችን መጋረጃ ጋርደው ኢትዮጵያን በጋራ እንዳናስባት ሁላችንም በራችን ስር፣ አጥራችን ስር፣ ጓሯችን ስር ብቻ እቺ የኔ ድንበር ናት፣ አንድም ኃይል ወደ እኔ ቢመጣ ወዮልኝ ስንባባል የኖርነው ያ ያለፈው ይሄ ዶክተር አብይ የሚመራው ስርዓት ብልሹ ግለሰቦች የሰሩት የከፋፍለ ግዛ ውጤት ነው። ስለዚህ አብዲ ኢሌ ዛሬ ክልል ልገንጥል ብል አብዲ ኢሌ ውስጥ ብቻ አይደለም ስሜቱ ያለው፣ የማይችሉ ሆኖ እንጂ ብዙዎች የአብዲን ኢሌ mentality ያላቸው፣ የክልል ሀሳብ ያላቸው ዛሬም አሉ። ኢትዮጵያ ሲባል አጽያቷን የሚያወሩ፣ ኢትዮጵያ ሲባል ንስሐዋን የሚያወሩ፣ ኢትዮጵያ ሲባል ከወንጀል እነሱ ንጹሕ ሆኖ በወንጀል ተበዳይ እኛ ነን ብሎ የሚገምቱ፣ የክልል አባዜ ያላባቸው፣ የመንደር አባዜ ያለባቸው፣ ኢትዮጵያ የምትባለዋ በአብዲ ኢሌ ብቻ ሳይሆን መበተን የሚፈልጉት ሌሎችም አጋር አካል አብዲ ኢሌ እንዳለው ልናውቅ ይገባናል። አንተ ቱልቱላ፣ I know፣ ይሄው የኔው ቱልቱላ ንግግር ነው እየመራ ያለው። የተናደደ ብዙ ያወራል፣ የተናደደ ብዙ ይናገራል። ግን majority ው የኢትዮጵያ ሕዝብ አብሮ መደመር፣ አብሮ መቀላቀል፣ የ27 ዓመት የወያኔን ቫይረስ ይዛችሁ ደብቃችሁ ትውልዱን ለማበላሸት ዶክተር አብይ ላይ እንዳትደመሩ ህዝብን እናነቃለን። ይሄ ኃላፊነት ስላለብን ወደ ዶክተር አብይ፣ ወደ ለማ መገርሳ ስትደመሩ መከተብ አለባችሁ። ማንኛውም አካል ወያኔ የበተነውን ኢቦላ፣ ወያኔ የበተነውን ካንሰር፣ ወያኔ የበተነውን የኢትዮጵያን አደጋ ተከትባችሁ ተመርምራችሁ ነው መደመር ያለባችሁ። ውስጣችሁ ኢቦላ ይዛችሁ መግቢያ መንገድ አገኘን ውስጥ ሆነን ነው የምንበክላቸው፣ ከዛ በኋላ ነው የሚበተኑት የሚል አስተሳሰብ አሁን አትናገር ማስፍን፣ አሁን ሁሉም ይደመር፣ አሁን የመደመር ጊዜ ነው። መደመር ከደም ምርመራ በኋላ እንጂ ቫይረስ ያለው ከ negative ሰው ጋር አይጋባም። እኔ አሁን HIV positive አለኝ። አንድ ሴት ለማግባት ስፈልግ መጀመሪያ ወስጄ የደም ምርመራ አድርጌ ነው የማገባው። ስለዚህ የዶክተር አብይ ላይ የሚደመረውን ፖለቲከኛ የወያኔን ቫይረስ ተመርምሮ የዶክተር አብይ ደም ጋር የሚሄድ ይዞ ነው መደመር ያለበት። ይሄንን ህዝቡ ነቅቶ እንዲጠብቅ የመደመር ዓላማን የሚያንጓጥጡና የሚቀይሩ ፖለቲከኞች አሉ። መስፍን መደመር ማለት በኢትዮጵያ ባንዲራ ስር መግባት፣ በአንድ ቋንቋ መዝፈን፣ በአንድ ቋንቋ እንዲህ ማለት ውሸት አላልኩም፣ አልልም። አንድ ሀገር አንድ ባንዲራ ነው ያላት። ወደድንም ጠላንም፣ ጥቁርም ትሁን ነጭም ትሁን አረንጓዴ ቢጫም ትሁን ሰማይም ትሁን አልጫ 100 ባንዲራ አይኖረንም 100 አገር ካሌለን በስተቀር። ተወደደም ተጠላም ዶክተር አብይን ህገ መንግስት አክብረን ልንታገል ነው የምንገባው ካላችሁ እዛች ሀገር ውስጥ የኢትዮጵያ ባንዲራ አምባሻ ያለችባት ነው። እሷን ነው ማክበር ያለባችሁ። እኔ አሁን አገር ቤት ከገባው እችን ባንዲራ በጉልበት እንጂ የዶክተርን አብይ የመደመር መርሆን ተቀብዬ የዶክተር አብይን አስተሳሰብ ወደፊት ማራመድ ከፈለግኩ ዶክተር አብይን ትእዛዝ አክብሬ ነው የሚሄደው። አለበለዛ የመደመር መርሆን ተጠቅሜ የወያኔን ቫይረስ በውስጤ ይዤ አገር ለመበተን ከሆነ ከዶክተር አብይ መርሆና ጥሪ ጋር ስለማይሄድ ስትደመሩ ተመርመሩ ነው የምንለው እኛ። ምክንያቱም እኔ 2 ዓመት የጨውኩት HIV ኤድስ ጋር ተመሳሳይ ነው። ዘረኝነት ቤተሰብ ይበትናል፣ አገር ይበትናል፣ ብዙ ነገር ይጎዳል። ስለዚህ ለእኔ የዘረኝነት ፖለቲካ ከኤችአይቪ ቫይረስ የተለየ አይደለምና ይሄ ደግሞ በወያኔ ከፋፍለ ግዛ ፖሊሲ ትምህርት የተጠመቀ ትውልድ ስላለ አንዱን በዳይ፣ አንዱን ተበዳይ፣ አንዱን ወራሪ፣ አንዱን ተወራሪ አድርጎ ሲሰብክ የነበረ የወያኔ ፕሮፓጋንዳ መንፈስ ያለባቸው ትውልዶች እንዳሉ ስለማቅ ያ ነገር መወገድ አለበት ብዬ ነው ስጮህ የነበረው እንጂ የፖለቲካ ፓርቲ መስርቼ የምረጡኝ ዘመቻ አይደለም ስቀሰቅስ የኖርኩት። ስለዚህ አሁንም የዶክተር አብይ መርሆ ላይ ስንደመር፣ የዶክተር አብይ መርሆ፣ thank you፣ የዶክተር አብይ መርሆ ላይ ስንደመር ውስጣችን በሳሙና አጃንስ ታጥቦ አንተ ቫይረሳም፣ አዎ እኔም ቫይረስ አለብኝ፣ ፖለቲከኞችም ቫይረስ አለባቸው፣ የዘረኝነት ቫይረስ። እኔ ብጠቀም በኮንደም ብጠነቀቅ እታቀባለሁ። ስለዚህ የዘረኝነትን ቫይረስም በኢትዮጵያ ውስጥ ለ27 ዓመት ወያኔ ሲያባዛ በመኖሩ ዛሬ ጅጅጋ ላይ ያ ቫይረስ ተፈቶ ህዝብን፣ ሃይማኖትን፣ ቤተ ክርስቲያንን እርስ በራስ እየተገዳደልን ነው፣ እየተጨራረስን ነው። ይሄ ሌላ ቦታ አይደረግም የሚልበት ምክንያት የለኝም፣ የለኝም። ነገ አዲስ አበባ ውስጥ ሊሆን ይችላል። ነገ ኦሮሚያ ኦል ሊሆን ይችላል። ነገ አማራ ክልል ሊሆን ይችላል። ነገ ሌላ ቦታ ሊሆን ይችላል። ይሄንን ያመጣ እንጠጣ፣ ቡና እንጠጣ። ቡና እየጠጣ ነው፣ እየጠጣችሁ እናንተም እየጠጣ ነው። ስለዚህ ይሄ ጩኸቴ፣ ይሄ ለቅሶዬ የዶክተርን አብይ ፖለቲካ ስደግፍ፣ አካሄድ ስደግፍ negative እና positive እንዲጋባ ሳይሆን አንድ አይነት አስተሳሰብ ያላቸው፣ አመለካከት ያላቸው በኢትዮጵያ ጥላ ስር ችግሮች ይፈታሉ። ያለፈው ስርዓት ችግር በጋራችን ያመጣ ነው። አሁንም ወደፊት የምንገነባው አገር በጋራ የምንገነባት፣ አብረን የምንኖርባት፣ አንዱ ከሳሽና አንዱ ተከሳሽ የማይሆንባትን አገር መፍጠር ነው የኔ ጩኸት፣ የዶክተር አብይም ጩኸት እኔ እስካዳመጥኩት ድረስ። አንዳንዶቹ አንተ የምትላት ኢትዮጵያና ዶክተር አብይ የሚለው ኢትዮጵያ አይገናኝም። ዶክተር አብይ አዲስቷን ኢትዮጵያ ነው የምንገነባው። አንተ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘህ ነው ኢትዮጵያ የምትለው። ዶክተር አብይ ግን የራሳችንን ባንዲራ ይዘን ነው አገር የምንገባ። አንድ አገር ሁለት ባንዲራ አይኖራትም። ዶክተር አብይ ለእናንተ በድብቅ ቃል ገብቶላችሁ ኦሮሚያን ገንጥሉ ካላለ በስተቀር ዶክተር አብይ እኔ እስከሰማሁት ድረስ፣ እስከምሰማ ድረስ አድዋ የኦሮሞ ናት፣ አድዋ የአማራ ናት፣ አድዋ የአፋር ናት፣ አድዋ የሱማሌ ናት፣ አድዋ የጋምቤላ ናት፣ አድዋ የመላ ኢትዮጵያኖች አገር ናት። ለዛ ደግሞ መገለጫችን ኢትዮጵያዊነት ነው። ኢትዮጵያዊነት አርማ ደግሞ አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው። አምባሻ የሚኖርባት እቺ ልሙጥም ትሁን፣ እኔ ችግር የለብኝም። ከሁለቱ ችግር የለብንም። ስንደመር ባንዲራችንን ይዘን ነው የምንደመረው። እንግዲህ 220 የፖለቲካ ፓርቲዎች አሉ። 220 የአገር ባንዲራ ልንተክል ነው። የፖለቲካ ፓርቲ ድርጅት ከሆነ አርማ ነው፣ ባንዲራ አይደለም። ለኔ አርማ ትክክል ነው። እስከምትመረዝ በድርጅት ጽህፈት ቤት ቢሮ ውስጥ ትተክላለህ። በድርጅት ጽህፈት ቤት ቢሮ ውስጥ። ከዛ ውጪ የአገሪቷ ባንዲራ በህግና ወይ በጉልበት አሸንፈ ስልጣን ተቆጣጥረ እስከምትቀይር ያቺ አገሪቷ ላይ ያለችዋ ባንዲራ የአገር ባንዲራ ሆና ትከበራለች ማለት ነው። ይሄ እውነታ ነው። ይሄ reality ነው። ስለዚህ ወንድሞቼ ኢትዮጵያኖች፣ አሁን አብዲ ኢሌ እያደረገ ያለው አንቀጽ 39ን እጠቀማለሁ ያለው ትክክለኛ ነው። አብዲ ኢሌ ስልጣኑ ላይ ሲመጣበት ህገ መንግስት ውስጥ የተቀመጠ ስለሆነ ዞር በሉ አለ። እኔ አልፈርድበትም በአብዲ ኢሌ። ወያኔ 27 ዓመት የሰበከው ስብከት ነው። ይሄ አብዲ ኢሌ ብቻ አይደለም። ነገ ፌዴራል መንግስት የክልል ላይ ጫና ቢያደርግ ጉልበት ያለው አብዲ ኢሌ አሁን በወያኔ የታጠቀ፣ ወያኔ ያሰለጠነው፣ ከአብዲ ኢሌ ጀርባ የወያኔ military ስላለ አንተም ስትገነጠል እኛም እንገነጠላለን በርታ ብሎ ነው ወያኔዎች የሚገፉት። አብዲ ኢሌ ብቻውን አይደለም። ከህወሓት ትግራይ ከመሸጉት የህወሓት የተባረሩት ወይም ከስልጣን የወረዱት እኛ ካልመራን ኢትዮጵያ ትበተናለች ብሎ ሲነግሩን ከነበረው ቡድኖች ጋር እየተደዋወለ ነው አብዲ ኢሌ የዶክተር አብይን ስርዓት ዞር በል አላቃችሁም የሚለው። ሀዊ ቢሊሳ እና ሀዊ ቢሊሳ ግድ የላችሁ። ይሄ nickname፣ ይሄ የኦሮሞ nickname እሱ fake ነው የተበላ። እናንተ የወያኔ ተኩላው ናችሁ። እነ አሉላ እነ ምናምን ናችሁ። እሱ ችግር የለም። ይሄ የኔ አስተሳሰብ አንድም ኦሮሞን የሚያስኮርፍ የሚያናድደው የለም። የሚያናድደው ኦሮሞ እንደማን አይነት ነው? እንደ አብዲ ኢሌ የሚያስብ ኦሮሞ ነው። እንደ ህወሓት ካድሬዎች ኢትዮጵያ መበተን እድለኞች ነን የሚሉ ኦሮሞዎች ናቸው የሚናደዱት። እንደኔ በኢትዮጵያ ጥላ ስር ነው የኦሮሞ ችግር የሚፈታው ብሎ የሚያስቡ ንጹህ ኢትዮጵያዊ ኦሮሞ የአብዲ ኢሌን ዓላማ አይደግፍም፣ አይደግፍም። ጸረ ኢትዮጵያ ነው ብለን ነው የምንታገለው። ስለዚህ ወንድሞቼ ኢትዮጵያኖች፣ እኔ አሁንም ዶክተር አብይን፣ ለማ መገርሳን ደጋግሜ ደግሜ ደጋግሜ ደግሜ ላስታውስ የምፈልገው ስንደመር የደም ምርመራ ማድረግ አለብን። የደም ምርመራ አብዲ ኢሌ ጋ ብዙ የኦርቶዶክስ ቤተ ክርስቲያኖች ተቃጥሏል። ነገ አርሲና ባሌ ሊቀጥል ይችላል። ሻሸመኔ ሊቀጥል ይችላል። ሌሎች ጋር ሊቀጥል ይችላል። I don't know። ምክንያቱም ብዙዎቹ የአብዲ ኢሌ አመለካከት ያላቸው በወያኔ የተሰበኩ ቫይረስ በውስጣቸው ያሉ ዘረኞች 27 ዓመት አይተናቸዋል፣ አይተናቸዋል፣ አይተናል። ታዝበን ነው እዚህ የደረስነው። ይሄንን ማንንም ሳልፈራ ነው የምናገረው። አንተ ውሻ የምኒልክ ተላላኪ። ምኒልክ 140 ምናምን ዓመት ነው። ዛሬም መታገያ የምታረጉት ለፕሮፓጋንዳ ፍጆታ ምኒልክን ነው። ምኒልክን የሚናፍቅ ኢትዮጵያዊ የለም። አዲስ እንኳን ምኒልክን ኃይለማርያም ማን ነው? ኃይለማርያም ከትናንትና ከዶክተር አብይ በፊት 5 ዓመት የመላ ኃይለማርያም ደሳለኝ የመራውን የሚፈልግ ኢትዮጵያዊ የለም። እናንተ ግን ለመለያያ የምትጠቅማችሁ ምኒልክ ናት። ምኒልክ ታሪክ ተነግሯችኋል። እሷ ስታነሱ የመታገያ መሳሪያችሁ እሷ ነች። ከዛ ውጪ መሰረታዊ መለያ መሰረታዊ ልዩነት ማቅረብ ስለማትችሉ ሁል ጊዜ ሚኒሊክ የትግሉ መሳሪያችሁ ነው። 140 ዓመትን ዛሬም እንደ ፖለቲካ ትጠቀሙበታላችሁ። ሰው ማርስ ላይ እወጣለሁ ብሎ ፖለቲካ ርዕዮተ ዓለም ያቀርባል። ሰውን ምግብ እመግባለሁ ብሎ ልዩነት ይፈጥራል። እናንተ ግን የ140 ዓመት ስርዓት በደል ዛሬ ሚኒሊክ የፖለቲካችሁ መታገያ መሳሪያ ታደርጉታላችሁ። ይሄ ነው የደከመ አስተሳሰብ። ሚኒሊክ መታገያ የምታረጉት ምክንያቱም የተሰበከና 27 ዓመት የዛ ጊዜ ከአፈ ታሪክ የበለጠ እንደ ዛሬ በዲጂታል ተቀርጾ ያልተቀመጠ ታሪክ ስላለ ለመዋሸት ለሁላችንም ይመቻል። ምክንያቱም በዲጂታል ቪዲዮ ወይም ፎቶ ተቀርጾ ያልተጠመቀ ታሪክ ስለሆነ። ስለ መንግስቱ ኃይለማርያም ለመናገር still የመንግስቱ ኃይለማርያም የዲጂታል ጊዜ ነው፣ ቪዲዮዎች አሉ። እሱን እንኳን አትናገሩም። የመለስ ካለ የመለስም ያው ነው። መናገር የምትችሉት ግን የሚኒሊክንና የሚኒሊክን ብቻ ነው። እሱ ብቻ ለውሸት ስለሚመች፣ ለመታገያ ስለሚመች፣ ለማጭበርበር ስለሚመች የኢትዮጵያ ዕጣ ፋንታ ውስጥ አዲስ አስተሳሰብ፣ አዲስ አመለካከት፣ አዲስ ጅል ወያኔ ውስጤ ጅል ነኝ እኔ። አሁን እየተቃጠልክ ጅል ታዳምጣለህ ወንድሜ ሆይ። እኔ እኮ ጅል ሰው ለደቂቃ አላዳምጥም። ንድድ እያልክ እኔስ ቡና እየጠጣው ነው እማወራው። እድሜ ለባለቤቴ። አሁን እኮ ብሩህ ተስፋ ነው ውስጥ ያለው። እድሜ ለዶክተር አብይ። ኢትዮጵያ ኦርቶዶክስ ለ27 ዓመት የደህንነት ማዕከል የሆነችውን ዛሬ ታርቃ አባቶች አንድ ላይ ከቆሙ ኢትዮጵያም ትድናለች ብዬ አስባለሁ። ሳላደንቅም አላልፈው የኢትዮጵያ ውስጥ ያሉ ሃይማኖት ተቋማት መሪዎች የፕሮቴስታንት፣ የእስልምና፣ የሃይማኖት አባቶች የኢትዮጵያ ኦርቶዶክስ ውለታ ዛሬ በማያሻማ በመግለጻቸው እውነቱ ሳይደበቅ ወደንም ጠላንም ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለኢትዮጵያ ወደፊትም መኖር ትናንትም ለመኖር ትልቅ ባለውለታ ናት ብሎ በመስከራቸው በጣም ደስተኛ ነኝ። ከዛ የዛ እምነት ልጅ መሆኔም ደስተኛ ነኝ። ለዛች ቤተ ክርስቲያን መኖርም ደግሞ በጣም እታገላለሁ። እሷ አለች ካልኩኝ ኢትዮጵያ አለች ብዬ ስለማስብ ዛሬ የምን ውጤት ነው? የምን ውጤት ነው? በሰይድ ባሬ ጠላት ጦርነት እንኳን ቤተ ክርስቲያን አልተቃጠለም። በሶማሌ ክልል ቤተ ክርስቲያን የእምነት ተቋም አልተቃጠለም። ዛሬ ግን በአብዲ ኢሌ ዘመን ቤተ ክርስቲያን እየተቃጠለ ነው። ማን ነው ይህንን ያመጣው? የማ ውጤት ነው? ወያኔ ያዳበረው፣ ያመነጨው፣ ያሳደገው የከፋፍለ ግዛ ፖለቲካ ውጤት ነው። ኢትዮጵያ ውስጥ ሃይማኖቶች ተከባብሮ መስጊድ በጋራ ሰርተው፣ ቤተ ክርስቲያን በጋራ ሰርተው፣ በጋራ መቃብር ቀብረው በጋራ የኖረ ማህበረሰብ ነው። ዛሬ አንድ የብሔር ግጭት ሲነሳ ለምንድን ነው ቤተ ተቋማት መነጣጠሪያ የሚሆኑት? የፖለቲካ መሳሪያ የሚሆኑት? የሃይማኖት ተቋማት ለምንድን ነው የሚቃጠሉት? ለምንድን ነው እንደዛ የሚሆኑት? ዋናው መሰረቱ ይሄ ስርዓት የሃይማኖት ተቋማትን ወታደራዊ ደህንነት ማዕከል አድርጎት ስለቆየ ነው። የወያኔ መሰሪ ከፋፋይ ፖሊሲ ውጤት ነው። ዶክተር አብይ አንድ እዚህ እኔ ስል ያማችኋል፣ እኔ ስል ያማችኋል። ዶክተር አብይ ሚኒሶታ ላይ የአማራ ዘፈን ስላልተዘፈነ ብድግ ብሎ ይቅርታ ጠየቀ። ዶክተር አብይ ብድግ ብሎ ይቅርታ ጠየቀ። ምን አለ መሰላችሁ? እነዚህ ልጆች ላይ እንዳታዩ አማራ ወንድሞቼ፣ እኛ 27 ዓመት የሰበክነው የውሸት ፖለቲካ ውጤት ነው ብሎ ነው ይቅርታ የጠየቀው። አልጠየቀም፣ አላለም። እኔ ስል ለምን ያማችኋል? እኛ የዘራነው የፖለቲካ ውጤት ነው፣ የጥላቻ ውጤት ነው። ኃላፊነቱን እኛ ነን የምንቀበለው ነው ያለው።
የአማራ ወንድሞቼና እህቶቼ፣ የኦሮሞ ህዝብ አማራን አይጠላም። እነዚህ ልጆች ምንም አያውቁም። እኛ በሰበክነው ፖለቲካ ስህተት የተፈጠረ ጥላቻ ነው። እነሱ ላይ ቂም እንዳትይዙ ነው ያለው። እኔ አይደለሁም ያልኩት። አላለም ዶክተር አብይ? አላዳመጣችሁም? ምን ነው ታዲያ እኔ ስናገር የሚያንገበግባችሁ? 2 ዓመት ይሄን ተናግሬያለሁ። 3 ዓመት ይሄን ተናግሬያለሁ። እውነት ባይሆን ኖሮ ዶክተር አብይ ይሄንን ይመሰክራል? ዘረኝነት ኢትዮጵያ ውስጥ ቫይረስ ባይሆን ኖሮ ይሄንን ይል ነበር? አይልም። ዘረኝነት የኢትዮጵያኖች የራስ ምታት ችግር ነው። እኔ አንድ ዲክታተር መንግስት የኢትዮጵያን ሕዝብ በጋራ አንድ ላይ ቢረሽነን ችግር የለብኝም። ቢያስረን ችግር የለብኝም። ብንራብ ችግር የለብኝም። የሚያስቸግረኝና የሚያስፈራኝ ግን በብሔርና በሃይማኖት መጣላት ከጀመርን ተመልሰን አብረን መኖር አንችልም፣ አንችልም። ዛሬ ቤት ውስጥ ምስትህን ልትገል ትችላለህ በብሔር ምክንያት። ዛሬ ሚስት ባልህን ልትገል ትችላለህ በብሔር ምክንያት። መፋታት ተጀምሯል። ብዙ ትዳር በብሔር ምክንያት ተፋተዋል። ነገ ደግሞ ከዚህ የበለጠ ነው የሚሆነው። ዛሬ መዓት ኮሮጆ የፖለቲካ ፓርቲ ገብቷል። መዓት ኮሮጆ፣ መዓት ኮሮጆ የፖለቲካ ፓርቲ ወደ አገር ቤት ገብቷል። አገር ቤት ገብቶ ዛሬ አማራ ነው የገደለ፣ የአማራ ስርዓት ነው አኖሌን ሐውልት የቆረጠ ብሎ ይሄ ፖለቲካ ፓርቲ ወጣት መስበክ ከጀመረ ዛሬ በርቀት የፈራነው በአጭር ጊዜ መጠፋፋት ያመጣል። ምክንያቱም መሪ አብሪው አጠገባቸው ያለ አካልና ከርቀት የምትሰብከው ስብከት ይለያያል። ይሄ ቫይረስ ታክመዋል ወይ ነው የኔ ጥያቄ። ይሄ ኢቦላ ታክመዋል ወይ ነው። በዚህ ነገር ላይ ዘረኝነትን የሚሰብክ፣ የድሮ ስርዓትን የመታገያ መሳሪያ የሚያደርጉ ፖለቲካ ፓርቲዎች አገር ውስጥ መንቀሳቀስ እንደሌለባቸው ዶክተር አብይና ክቡር ለማ መገርሳ ስርዓቱን አስምረውበታል ወይ? ወይስ እንደ ድሮ የትግል ስልታቸውን ለማታገል ሲፈልጉ ኦርቶዶክስ እጅ ቆርጣችኋለች፣ ኦርቶዶክስ ጋላ ብላችኋለች፣ ኦርቶዶክስ ጳጳስ የላትም፣ ኦርቶዶክስ እንዲህ እንዲህ ብላ ጽፋለች የሚል ፖለቲከኞች በሙሉ አገር ቤት ገብተዋል። ከዚህ አስተሳሰብ ወጥተዋል ወይ? ትናንትና አማራ እጅን ቆርጦ፣ አማራ ጨፍጭፎን፣ እንቁላል አብልቶን፣ ነጠላ አልብሶን፣ ዶሮ አብልቶን የሚል ፖለቲካ ሰብኮ ነው ወይ ለፖለቲካ ውድድር የሚዘጋጁት? አገር ቤት ሰላማዊ ትግል ሲያደርጉ ምን ህግ ወጥቶላቸዋል? የዘር ፖለቲካ ማጋጫ የመሳሪያ አድርጎ የሚታገል ፖለቲካ ፓርቲ ኢትዮጵያ ውስጥ የሚኖር ከሆነ ዛሬ አብዲ ኢሌ ጋ ያየነው መሀል ከተማ አዲስ አበባ ላይ ሊከሰት ይችላል። ምክንያቱም አሁን አገር ቤት ከርቀት የተቀመጠ ስብከት ነው። ወደዛ አጠገብ ወጣቱ ጋር ሄደው በአካባቢያቸው እየዞሩ እየሰበኩ ይሄንን የሚያደርጉ ከሆነ ወረኛ ምንም ወረኛ አይደለም። ይኸውላችሁ እኔ ዛሬ ድብን ለምን አልልም። ውስጤ የሚሰማኝን፣ እምፈራውን፣ እምሰጋውን ሳልናገር ነገ እንዲቆጨኝ አልፈልግም። የሚሰሙኝ፣ የሚታዩኝ፣ የሚያስፈሩኝ ነገሮች ስላሉ ነው። በኦሮሞነት አንድሽም በኦሮሞ ከሆነ እኔን ኦሮሞነት ከኔ ላይ ልትፍቅ አትችልም። ኦሮሞ ጥላቻን ካልሰበኩ፣ ኦሮሞ ብቸኝነትን ካልሰበኩ፣ ኦሮሞ ለኦሮሞ ካላልኩኝ ለምን ከኦሮሞ ውስጥ ስሜ መሰረዝ የሚቻል ከሆነ ሰርዙት። እኔ የሰው ልጆች መብት እንደ ሰው መከበር የሚችልባትን ኢትዮጵያ እንዲገነባ ነው የምፈልገው። ዛሬ ማንም የአንዱን ባህል አይገፋም፣ ማንም የአንዱን ቋንቋ አይገፋም፣ ማንም የማንን ማንነት ላይ ተመልሶ ሊጫን አይችልም። የመታገያ መሳሪያችሁ ምኒልክ መሆን የለበትም። የመታገያ መሳሪያችሁ ለነገ ኢትዮጵያኖች የምታመጡት መሰረታዊ ለውጥ ዓላማ ነው። እንዴት አድርጋችሁ የኢትዮጵያን ሕዝብ ሶስት ጊዜ ምግብ ልታበሉ እንደምትችሉ፣ እንዴት ኢትዮጵያን ሕዝብ ከፍተኛ የኢኮኖሚ ተጠቃሚ ማድረግ የምትችሉበት የትግል መሳሪያ ነው ማድረግ ያለባችሁ እንጂ እንደ ከዚህ በፊቱ አኖሌ ላይ ተቆርጠናል፣ ጨለቆ ላይ ተጨፍጭፈናል፣ እንቁላል ዶሮ በልተናል፣ ዘፈን ተቆርጦናል፣ አልዘፈንም፣ ኦሮምኛ አልተቀየርንም፣ ስማችን ተለውጧል። ይሄ የጸብ ቂም መጫራና መጠፋፊያ መሳሪያ ነው የሚሆነው። ምክንያቱም 27 ዓመት ወያኔ አንዱን ሟች ሐውልት ሰርቶ አንዱን ገዳይ ጠላት አድርጎ አኑኖራል። ይሄንን አይነት ፖለቲካ ማታገያ መሳሪያ ነው አርጌ ኢትዮጵያ ውስጥ ታግዬ ስልጣን ይዛለሁ የሚል ፖለቲከኛ ካለ ጸረ ኢትዮጵያዊ ጸረ ኦሮሞም ነው። ምክንያቱም ቂም የሚፈጥረው አብዲ ኢሌጋ ጅምሩ ማየት ትችላላችሁ። አብዲ ኢሌጋ ያ ደግሞ ማንንም አይጠቅምም። ምልክቱ ማየት ትችላላችሁ። ዛሬ ቤተ ክርስቲያን የተቃጠለበት፣ ዛሬ አማራ በመሆን የሚገደልበት፣ ነገ ኦሮሞ በመሆን የሚገደልበት አገር ኢትዮጵያ ናት። መቃዲሾ አይደለም እየተደረገ ያለው። በኢትዮጵያ ሕገ መንግስት ስር የሚተዳደሩ ክልሎች ውስጥ ነው ይሄ እየተፈጸመ ያለው። ስለዚህ ዶክተር አብይ ላይ ለመደመር የምትሄዱ ከኢቦላ ነፃ መሆናችሁን ተመርመሩ ነው መልእክቴ። እነ አብይም መመርመር አለባቸው፣ ማጣራት አለባቸው። ምን ብለው ነው የሚታገሉት? ምን ብለው ነው ህዝቡን የሚያታግሉት? ስለ ድሮ ስርዓት ንስሐና ኃጢአት ነው መታገያ መሳሪያቸው ወይስ ስለ ነገ ለኦሮሞ ህዝብ ብሎ ወይም ለኢትዮጵያ ህዝብ እንዴት ውሃ አውጥቶ፣ እንዴት ግብርናን አስፋፍቶ፣ እንዴት ኢኮኖሚ አሳድገው አገሪቷን የሚገነቡበትን የፖለቲካ ርዕዮተ ዓለም ነው ወጣቱን የሚያስተምሩት? አብሮ እንዴት እንደምንኖር ነው የሚሰብኩት ወይስ ለመመረጥ ስለ ትናንትናው የ19ኛ ክፍለ ዘመን ፖለቲካ ለትግል መሳሪያ ተጠቅመው ነው ህዝብ ውስጥ ሄደው የሚቀሰቅሱት የሚለው ሊታወቅ ይገባል እላለሁ። ስለዚህ ይሄ ካልሆነ የአባባ አባባ አቢታ ሚርጋሎሉ ሻዬን ባያትን ቶሉ የሚባለው ዘፈን ይከሰታል ማለት ነው ኢትዮጵያ ውስጥ። ገባችሁ አይደለም? እንደሱ ነው የሚሆነው። እንደሱ ነው የምንሆነው። እኛ ሽጉጥ የለንም፣ ሽመላ አለን። Diigii jetta hindiigu mana koo kaartumaa nyaattaa shimala koo, diigii jetta hindiigu mana koo kaartumaa nyaattaa shimala koo jenna. Himnee duuna, himnee duuna, himnee duuna, dhugaarratti duuna. Nuti lammiin ilma namaa hundi jireenya gaarii biyya san keessatti seenaan darbe seenaa irraa barannee walumaan garboomnee, walumaan rakkannee, walumaan hacuucamnee as geenye malee gosni tokko gosa tokko irratti duulee kan nu jeese hin jiru, kan nu mo'ate hin jiru, kan gadaantummaatti nu laale hin jiru. Kan kana hunda seenaa gaariis kan hojjete, biyya san kan ijaare, kan du'eef ummatuma Oromooti. Kan balleesses ummatuma Oromooti. Sabni biraan jiru. Kana ani sammuu kootiin nan amanas, nan hubadhas. Namoonni kana lakkii abaluti najjeese inni kanaaf naa amanuu didu malee baandiraa tanan fudhadhu, tanan fudhadhu, tuni diigamtu malee yoo jedhe, nusi gaa diigii jetta hin diigu mana koo kaartumaa nyaattaa shimala koo jennaan nutis irratti qabsoomna. Biyya Itoophiyaa san nuti itti du'e jennee waan amannuuf ofumaa shimalaa walitti garagarree dura wal mo'annaa jechaadha. Kanaaf namni maqaa Itoophiyaatiin Oromoonoo qabsaa'e nama sodaachistan nama isin sodaatu laalati itti dubbadha. Ani biyya saniif wareegamee jira, du'ee jira, biyyi biyya abbaa kootiti, garbummaan jiraatus, cuqqunfamaan jiraatus numatu wal hacuuce malee namni na mo'atee na hacuuce waan hin jirreef biyyattiin sun biyya abbaa kootiti. Itoophiyaan dhiiga kooti. Itoophiyaan lafee kooti. Itoophiyaan eenyummaa kooti. Kana namni Oromummaa koo narraa fudhatu hin jiru. Kana immoo wal beekna. Odoo beeknu huuba wajjin nyaannaa jetti Oromoo. Odoo beeknu huuba wajjin nyaannaa jetti sareen. Nutis hin beekna dhimmicha. Dhimmichi Minilik wanni ka'uufi hin beekna. Malee dhimmichi Minilik har'a deebi'ee hin dhufa jedhee Oromoon sodaatu hin jiru. Minilik kootti odoo jenneenu odoo Saganneeyyuu nun dhufu deebii odoo jennuun dhimmicha inuma beeknaa, dhimmicha inuma laallaa. Kana የፊት የአክሱም ሙስሊሞች የሚለው መስፍን ለምን አታወራም? ህገ መንግስታዊ መብታቸው ነው። አክሱም ላይ የሙስሊም መስጊድ ሊሰራላቸው ይገባል፣ ኢትዮጵያኖች እስከሆኑ ድረስ። ይህም በደንብ ነው የማምነው። አክሱም ውስጥ አንዱ የአንዱን ሃይማኖት ሳይገፋ እንደ ማንኛውም ኢትዮጵያዊ ሙስሊሞች አክሱም ላይ ቤተ ክርስቲያን መስራት አለባቸው። ይሄ 100% ነው የማምንበት። ሙስሊም ወንድሞቼ ናቸው። በሰላማዊ ሃይማኖታቸውን የሚያመልኩ ሙስሊሞች በአክሱም ላይ የሚሰግዱበት መስጊድ ሊሰጣቸው ይገባል። ይሄ ህገ መንግስታዊ መብታቸው ነው። እደግፋለሁ። ስለ መብታቸውም እናገራለሁ። ትናንትናና ከትናንት ወዲያ comment ኡን አይቼ መስፍን ለምንድን ነው ስለ አክሱም ሙስሊሞች አትናገርም? በደንብ ነው የምደግፋቸው። ህገ መንግስታዊ መብታቸው ነው። የሌላውን ሃይማኖት ሳይጋፉ የእነሱም ሃይማኖት ተከብሮ እንደ ኢትዮጵያዊ ዜጋ አክሱም ውስጥ የመኖር መብት አላቸው። ይህንን እደግፋለሁ። የኢትዮጵያ ህገ መንግስትም ሊመልስ ይገባል። የትግራይ ክልል መንግስትም የአክሱም ሙስሊሞች የትግራይ ክልል ህዝብ ሙስሊሞች መሆናቸውን የብሔር ብሔረሰቦችና ሃይማኖት እኩልነት እናረጋግጣለን ብላችሁ ፕሮፓጋንዳ የምትነፉብን ይህንን ሳታረጉ ስለ ህገ መንግስት ለእኛ ልታወሩ አይገባም። ስለዚህ የአክሱም ሙስሊሞች አክሱም ላይ ቤተ ክርስቲያን ቢሰሩ ደስተኛ እንጂ አይከፋኝም። እኔ ይህም በጣም ተደጋጋሚ ጥያቄ ስትጠይቁኝ አይቻለሁ በትናንትና ፌስቡኬ ላይ እና እኔ በጣም ነው የማበረታታው። ሊሰጣቸው ይገባል። ዶክተር አብይም በዚህ ህገ መንግስታዊ መልሳቸው መብታቸውን እንዲያገኙ ሊወስን ይገባል ብዬ ነው የማምነው። ስለዚህ ኢትዮጵያን ወንድሞቼ እህቶቼ፣ አሁንም የኔ ስጋት እኔ የፖለቲካ ፓርቲ አባል አይደለሁም፣ ስልጣን የለኝም። እኔ ኢትዮጵያዊ መስፍን ፈይሳ የምባል ለዛች ሀገር ልሞት ደም ዋጋ የከፈልኩ ኢትዮጵያዊ ነኝ። እኔ በመንደር መስመር አላምንም። ፌዴራሊዝም ለአስተዳደራዊ ትክክል ነው፣ ያስፈልጋል። ዓለም በፌዴራሊዝም ነው የምትተዳደረው። ፌዴራሊዝም ውስጥ ግን የማልቀበለው ነገር አለ። ምንድን ነው የማልቀበለው? አንድ አዳማ ላይ የተወለደ ልጅ የአዳማ ከንቲባ መሆን አለበት። ኦሮምኛ ተናገረ፣ ትግረኛ ተናገረ፣ ፍልስጤምኛ ተናገረ፣ ለምን የፈለገ ቋንቋ አይናገርም? የአዳማ ከተማ ተወላጅ ወይም የአዲስ አበባ ተወላጅ ወይም የሻሸመኔ ተወላጅ በቋንቋው ምክንያት ቋንቋ ስላልቻለ እዛ ስልጣን የመያዝ የሚከለክለው ህገ መንግስታዊ የግለሰቦች መብት ጥሰት ነው። ይሄ በፌዴራሊዝም ሊስተካከል ይገባል። ኦሮምኛ የቻለ የአማራ ልጅ እዛ ስልጣን ሊይዘው፣ ኦሮምኛ የማይችል የኦሮሞ ልጅ ግን ሊገለል ነው ማለት ነው። በዚህ ህገ መንግስት አንድ ሰው ቋንቋ የግዴታ ካልቻለ አገሪቷ ውስጥ የመምረጥ፣ የማስመረጥ፣ የማስተዳደር፣ የመስራት መብት የተጋፋ ስለሆነ የዜግነት መብቱን በአዳማ ከተማ የተወለደ አንድ ዜጋ ቋንቋውን ቻለ አልቻለ የከተማ ከንቲባ መሆን አለበት ብዬ ነው የማምነው። ህገ መንግስታዊ መብቱ ሊጠበቅለት ይችላል። እዚህ ሀገር እኛ citizen ሆነን ስንመጣ ማንም ዜጋ የፌዴራል መንግስቱን ቋንቋ ከቻለ የትም ቦታ ነዋሪ ሆኖ ተወዳድሮ ስራ መስራት ይችላል። የአገሪቷ ቋንቋ ብሔራዊ ቋንቋ አማርኛ ነው። ኦሮምኛ እስከሚሆን ድረስ በአማርኛ ነው ብሔራዊ ቋንቋ። አማርኛ ብሔራዊ ቋንቋ የሆነበት ቦታ የተወለደ ዜጋ አገሪቷ ፕሬዝዳንት መሆን ይችላል። የክልሉን አንድ አማርኛ ተናጋሪ ናዝሬት ላይ ከተወለደ ወይም አዳማ ላይ ከተወለደ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት መሆን አለበት፣ እውቀትና ችሎታው ካለ። ለምንድን ነው መብቱ የሚገፈፈው? ያ ሰው የት ሂድ? ከተወለደበት ካደገበት አገር አማርኛ ቋንቋ ተናጋሪ ስለሆነ አማራ ክልል ሄዶ ከንቲባ መሆን አለበት? መሆን የለበትም። ስለዚህ ይሄ ህግ ጥሰት ነው። ይሄ ፌዴራሊዝም እዚህ ጋር ሊታረም ይገባል። አንዱ ዶክተር አብይን ልጠይቅ የነበረው ጥያቄ የቀረብኝ ይሄ ነበረ። ያቺ ሴትዮ ስለ ባሏ 10 ደቂቃ አስወርታኝ ሶስተኛ ጥያቄ ተብዬ ስጠይቅ እወዳችኋለሁ ያልኩት እቺ ቃል ገብታ ጠፍታብኝ ነው የዛን ቀን። ምክንያቱም በሴትዮዋ ተበሳጭቼ ስለነበረ እዚህ ስንት ጥያቄ ተደርድሮ እሷ ስለ ባሏ ጉራ ታወራብናለች ብዬ ተናድጄ ስለነበረ የመጨረሻው ጥያቄ እወዳቸዋለሁ ብዬ የዘጋሁት ጥያቄ አንድ የኦሮሚያ ክልል ላይ የተወለደ ሰው ቋንቋው ኦሮምኛ ካልቻለ ለምንድን ነው ህገ መንግስታዊ መብቱ የሚገፈፈው? ኦሮሞ ልጆች ሆነው ኢንጂነሮች፣ ዶክተሮች ስልጣን አይሰጣቸውም። በቋንቋቸው ይገፋሉ ማለት ነው። ይሄ ልክ አይደለም። ሰዎች የፌዴራል ቋንቋው አማርኛ እስከሆነ ድረስ ክልል ላይ ስልጣን ማግኘት አለባቸው። ዛሬ በአንድ ቀን ሌሊት ትምህርት አይማርም ሰው ኦሮምኛ። በአንድ ቀን ቋንቋ መለወጥ አይቻልም። በሂደት ቋንቋ ሰው እንዲማር ይደረጋል እንጂ ዛሬ መብቱ ተገፎ ቋንቋ ተማር ተብሎ ቋንቋ ለሚችሉ ላልተማሩ ሰዎች ምሩ ብሎ መሰጠት የለበትም። የተማረ ሰው እያለ ማለት ነው። ይሄ የትኛውም ክልል ላይ መሆን አለበት። የትኛውም ክልል ላይ አንድ ኦሮምኛ ተናጋሪ አማራ ክልል ላይ ኦሮምኛ፣ አማርኛና ኦሮምኛ ከቻለ የአማራ ክልል ከንቲባ መሆን አለበት። የተወለደው አማራ ክልል ነው። ይሄ ሰውዬ ኦሮሚያን አያውቅም። እዛ ከተወለደ የአማራ ክልል ከንቲባ መሆን አለበት። ይሄ ህገ መንግስት ላይ መስተካከል አለበት የሚል እሳቤ ነው ያለኝ። ፌዴራሊዝም ግን አሁን ካሉ ዓለም ላይ ካሉት አስተዳደራዊ ሂደቶች ውስጥ ቋንቋን base ያላደረገ ፌዴራሊዝም ኢትዮጵያ ውስጥ ሊተገበር ጥሩ ነው ብዬ የማምን ሰው ነኝና ይህንን ተመርመሩና ተደመሩ የሚለውን መልእክት ለማስተላለፍ ነው ዛሬ። መልካም ጊዜ፣ መልካም ቆይታ። ስንደመር እንመርመር። ይህ መልእክት ለሁሉም ሰው አስተላልፉልኝ። ስንደመር እንመርመር፣ ስንደመር እንመርመር። እስኪ ጻፉ ሁላችሁም። ስንደመር እንመርመር። ጻፉ ሁላችሁም። ስንደመር እንመርመር፣ ስንደመር እንመርመር። ጻፉታ። ምነው ዝም አላችሁ? ስንደመር እንመርመር። መመርመር ፈራችሁ እንዴ? ይህንንም እንደ HIV መመርመር ፈራችሁ ወይ ጉዴ! አረ ተመርመሩ። ስንደመር እንመርመር። ዶክተር አብይ ከፍተኛ ክሊኒክ ስንደመር እንመርመር ይላል መፈክሩ። የዶክተር አብይ ከፍተኛ ክሊኒክ ስንደመር እንመርመር። እንዴ አንመረመርም ነው? ከነ ኢቦላ ከነ ካንሰር በሽታ እንደመር ነው? አይሆንም። ጅል ቶማስ ሙሐመድ አህመድ፣ ቶማስ ሙሐመድ አህመድ ተቀላቀለ። የትግረኛ ስምና የኦሮምኛ ስም እንዴት ነው ነገሩ? አዎ ስንደመር እንመርመር። አዎ ንጹሖቹ እየጻፉ ነው። ስንደመር እንመርመር፣ ስንደመር እንመርመር። የዶክተር አብይ ከፍተኛ ክሊኒክ ስንደመር እንመርመር። ቦሌ ኤርፖርት ስትወርዱ ስንደመር እንመርመር የሚል ክሊኒክ ተከፍቷል። ኤርፖርት ስትወርዱ ከውጭ የምትሄዱት ስትደመሩ ተመርመሩ። ምክንያቱም ህዝብ ውስጥ ከተበተናችሁ እናንተን የበተናችሁትን ቫይረስ ለማከም ከፍተኛ ወጪ ስለሚያስጠይቀን ቅድመ ምርመራ ስለምናደርግ ስትደመሩ ተመርመሩ። አንተ መጀመሪያ አብርሃም አህመድ እንዴት ነው? እኔ እኮ ተመርምሬ HIV አለብኝ ብያለሁ እኮ። እስኪ አንተ አለብህ HIV? እኔ እኮ HIV ኤድስ አለብኝ። ሁለት ቫይረስ አይዘኝ መቼም። እኔ አንደኛውን እንዳላስተላልፍ በኮንዶም እጠቀማለሁ፣ ሁለተኛ እታቀባለሁ። እኔ ለህዝብ ይፋ አድርጌ ያለብኝን አልደበቅኩም። በድብቅ የምትሄዱ ቫይረስ በውስጣችሁ ያለ ስላለ ነው። የእኔ ላብራቶሪ በወረቀት ነው የሚመረምረው እና ስንደመር እንመርመር የምለው ለዚህ ነው። በሽተኛ አሁን ሰው በሽተኛ ብሎ ሰውን ከሰደበ የተሰደበው ነው በሽተኛ፣ በበሽታ ሰውን የሰደበ ሰው ነው በሽተኛ። እስኪ አስቡ፣ አንድ ሰው ሃይማኖት ያለው ሰው ሆነ ሰው እንዴት አንድን ሰው በበሽታው በሽተኛ ብሎ ሰውን ሰድቦ ሰው ነኝ ብሎ ራሱ ቆሞ የሚሄደው አስቡት እስኪ። ሰው በበሽታው በሽታ የሚሰጥ ፈልገ የምታገኘው ጉዳይ አይደለም። እስኪ የትኛው ነው ኢትዮጵያኖች? አሁን እንደዚህ አይነት ትውልድ ነው እንግዲህ እኛ ዶክተር አብይ ላይ እንዲደመሩ የምንፈልገው። እንደዚህ አይነቶቹ መመርመር አለባቸው እኮ ነው የምንለው። ሰው ሆኖ እንዴት ሰው በበሽታው በሽተኛ ብሎ ሰውን ይሰድባል? እንዲህ አይነቱ መመርመር አለበት ነው። ንዴት ነው የሚያሰድባችሁ። ለነገሩ ይገባኛል። ምክንያቱም ውስጣችሁ የማያትን ቫይረስ ስለተናገሩ ዳንኤል ኤጭ እጭጭ እጭጭ ምን አናደደ? ውጣ በናት። እኔ እኮ እንደመር፣ ስንደመር እንመርመር። እቺ ቃል በጣም ብዙ ሰው አናዳለች። ጻፏት፣ ጻፏት፣ በቃ ጻፏት፣ በደንብ ጻፏት። ስንደመር እንመርመር። ከፍተኛ ክሊኒክ፣ የዶክተር አብይ ከፍተኛ ክሊኒክ በኤርፖርት ስንደመር ቅድማ እንመርመር የሚለው መሪ መፈክሩ ከውጭ የምትመለሱ በሙሉ ኤርፖርት ክሊኒኩ ገብታችሁ የደም ምርመራ ሳታረጉ ህዝብ ውስጥ እንዳትቀየጡ። ምክንያቱም የምታሰራጩት ቫይረስ ከፍተኛ ወጪና ዋጋ ስለሚያስከፍለን ይሄ ስጋቴ ነው። ይሄን መናገር ደግሞ መብቴ ነው። ያለሁት አሜሪካ ነው። ኢትዮጵያ ከሆነ ወይ ትገሉኛላችሁ። ሽመል ይዤ ነው የምመጣው። የዛ ጊዜ ጥይት እመክታለሁ። እኔ በሽመል ጥይት እመክታለሁ። የመጣው ቀን ኤርፖርት አንዱን የሰላሌ ልጅ ሽመል ይዘህ ተቀበለኝ ነው የምለው። ጥይት እመክታለሁ እኔ በሽመል። ማንም ያቀኛል ኢትዮጵያ ውስጥ። ምድረ ፈሳም ትገባታለህ ኦሮሚያ። አንተ ወደ ኢትዮጵያ mee kottu biyya Oromiyaa si argina qeerroo si nyaata። እኔ 10 ቄሮ በሽመል እንደምነዳ ያውቃሉ፣ ያውቁኛል። 10 ቄሮ፣ 10 ቄሮ እንደ ከብት መንዳት እችላለሁ፣ የነካኝን ማለት ነው። ሞት ምፈራ ልጅ አረጉኝ። ሞትን አይቼ ማላቅ ና ኦሮሚያ እስኪ ታያለህ። አገራቸውን ለብቻ አረጓት እኮ በቃ የእነሱ አገር ናት። እነሱን የተቃወመ ሰው ኦሮሚያ አይመጣም። ታዲያ ደግ አረጋ። ወያኔም እኮ ስልጣኑን ይዞ ነው ሲገል የነበረው። ምን ስህተት ሰራ ወያኔም? እናንተን የተቃወመ ልክ ወያኔዎች ላይ የምንሰማውን እዛች ሀገር ትመጣታለህ ይሉ ነበር የወያኔ ካድሬዎች። እዛች ሀገር ትደርሳታለህ እናይሃለን ይሉ ነበር። እነዚህም ሰዜም ትመጣታለህ፣ ቄሮ ይጠብቃል ኤርፖርት ይሉኛል። ይህ ምድረ ሸክም ሞትን አይቶ ለማያውቅ ሞት አስፈራሩት። መስፍን ሞትን በደንብ ነው የሚያውቀው። ሞቶም ያውቃል። ሞቶም ሞትን አይቶ ያውቃልና ለሚፈራ አስፈራሩ። እንደውም ያው ኦሮሚያ ከባሌ፣ አርሲ፣ ሐረር፣ ወለጋ ዞሬ አይቼ መሞት ነው የምፈልገው። እንደውም እስኪ እኔን ገላችሁ እናንተ ነፃ ስትወጡ ደስ እንደሚላችሁ ስለምፈልግ ማለት ነው። እንደውም በነፃነት ትግል ውስጥ ለኢትዮጵያ ሞተ መባል ለእኔ ክብር ነው። ዝም ብዬ ከምሞት ለእኔ ትልቅ ክብር ነው። ደግሞ ገና ያስፈራሩኛል። ትመጣለህ ብለው private እኮ የሚጽፉትን ነው የምነግራችሁ። Private እስኪ አንተ ኤርፖርት ነው ቄሮ የሚቀበል ይሉኛል። እኔ ጥይት አልፈልግም። አንድ የሸዋውን ልጅ ሽመል ብቻ ይዘህልኝ ና እላለሁ። እቺ በብሌን መጫን የምችል ከሆነ እቺ የብረት ሽመል ነች፣ አትሰበርም። በቃ ችግር የለም። ሽመል እንደ ጥይት ነው የምመክተው እኔ። So መልካም ጊዜ። እንደው አንዳንድ ወያኔን ስንቃወም የሰማነውን ቃል አሁን ከነዚህ ስንሰማ ይገርመኛል። ትመጣታለህ እዛች ሀገር። ወያኔዎቹም እንደዚህ ነበር እኮ የሚሉት፣ ትገባታለህ እዛ ሀገር ይሉን ነበር። አሁን ደግሞ እነዚህ ትገባታለህ እዛ ሀገር። ዶክተር አብይንና ለማ መገርሳን አሸንፎ የገቡ መሰላቸው እነሱ። ኑ ጡረታ ግቡ እኮ ነው ያለው ለማ መገርሳ። ውጭ ሀገር ቁጭ ብላችሁ ጨዋችኋል፣ ብዙ ዓመት ኖራችኋል። ኑ ግቡና በሰላማዊ መንገድ አገራችሁ ውስጥ ኑሩ ነው ያለው እንጂ ሰው አስፈራሩ አላላችሁ። ኑ ግቡ፣ አገር እየናፈቃችሁ አትሙቱ ውጪ ነው ያላችሁ። እነሱ ግን አንዳንዶቹ በምን ያስባሉ? እነ አብይን እነ ለማን አሸንፈን ነው የገባነው፣ አሸንፈን እጅ አሰጥተናቸው ነው እየገባ ነው ብለው የሚፎክሩ አሉ። የሚገርሙ ናቸው። ኦፒዲኦ የኔ ፓርቲ ናት እኮ። ኦፒዲኦ እኔን ይኸው አበባ ይዛ ነው የምትቀበለው። የድሮ ፓርቲ ስለሆነች የታገልኩላት እኔን አበባ ይዛ በኤርፖርት የኔ ፓርቲ እኮ ነው እየገዛ አለው እ የኔ ፓርቲ የታገልኩላት ፓርቲ ከኤርፖርት የሚቀበሉኝ እኔን ነው እንደውም አጅበው። ለማንኛውም እኔ የምሄደው ሰላሌ ሸዋ ውስጥ ደግሞ ማን እናውቃለን እኮ እምቤግና አይበቃም። ለጃ ጀዝባ ናቸው። ምን እነዚህ ከጀዝባም ጀዝባ ናቸው። ወያኔ ላይ የምንጮኸውን እኮ ነው የሚሉን። ትገባታለህ እዛ ሀገር ቄሮ ከአየር ላይ ነው የሚቀበል ይሉኛል። ልክ ወያኔዎቹ አንተ አይሮፕላኑ መሬት ሳይደርስ ነው በሚሳይል የምትመታው ይሉኝ ነበረ የወያኔ ካድሬዎች የእዛች ሀገር ብትደርስ። እነዚህም ደግሞ ከኤርፖርት ይቀበሉዋል ቄሮ ይሉኛል። ከኤርፖርት ይቀበሉዋል። ሞትን ለሚፈራ እንደዛ ብላችሁ አስፈራሩ። እናንተ እኔን ገላችሁ ነፃ የመውጣት እድሉ ካላችሁ እኔ ሞትላችኋለሁ። ራሴ በገዛ ፍቃዴ በጥይት ራሴን ገድዬ እናንተ ነፃ የምትወጡ ከሆነ እኔ ራሴን አጠፋላችኋለሁ። እናንተ ራሳችሁን ሳታጠፉ ንገሩ። እንደዛ የምታስቡ ዱኩማኖች ካላችሁ ማለት ነው። Sorry፣ ለካ ስድብ ከአፌ ወጣ። Sorry። መልካም ጊዜ። ምን እናድርግ? ወያኔ ያስተማረው የስድብ ፖለቲካ እኛንም እየተጋባብን ስለሆነ መልካም ጊዜ፣ መልካም ቆይታ። አንተ ጎዋ ዶማ፣ ያው እነዚህ ናቸው እንግዲህ አሁን አንተ ጎዋ ዶማ። አሁን እነዚህም አገር ወዳድ ኦሮሞን ወዳድ ነን ይሉናል። ዶክተር አብይ ያላችሁን አልሰማችሁም? Naamusa qabaadhaa, nama kabajaa, arraba keessaa ba'aa, Oromummaa keessan beekaa. Oromummaa gaafa beektan nama kabajaa, nama jaaladhaa, nama hammadhaa, nama wajjin jiraachuu baraa. Oggaasan sabboonaa Oromoo taatanii jedhe. Hoo kanan beekin Oromoo salphisuudha, Oromoo xiqqeessuudha, Oromoo gadi qabuudha. Kanaaf aadaa Oromoo busheessuudha. Aadaan Oromoo nama jaalachuu, nama hammachuu, naamusa qabaachuu kana qaba. Naman arrabsu Oromoon safuu qaba. Maqaa Oromootiin warri daldalatan kun immoo isarraa deebi'aa baradhaa. Akkas. አታምርም ሽመሌ፣ ሽመሌ አታምርም። እኛ ከጥንት ጀምሮ ሽመላችን እንኳን የኢትዮጵያ ባንዲራ ነው ያለባት እላችሁ ነበር አይደል? እምዋሽ ይመስሏቸዋል። እንደዚህ ነው እኛ ድሮ ሽመላችንን ሹሩቤ አድርገን አሳምረን እንግዲህ ምን እናድርግ፣ ለእኛም እቺ ባንዲራ ደም ከፍለንባታል። እናንተ ልክ እቺ ባንዲራ የኦሮሞ ወጣቶች ደም ከፍለውባታል እንደምትሉን እኛም ደም ከፍለንባታል። እኔ በዚች ባንዲራ ነው ደም የከፈልኩትና በዚች ባንዲራ ነው ተጠቅልዬ እንድሞት ሁሉ ለባለቤቴ የተናዘዝኩት፣ ለኢትዮጵያ ሕዝብም እኔ ደም የከፈልኩት ለዚች ባንዲራ ነው። ባድሜ ጦርነት ላይ ሆነ ከዛ በፊትም አባቶቼ አያቶቼ እቺ ባንዲራ ለእኔ ፍቅር ናት። ለእኔ እችን ከሚነኩኝ ቢገሉኝ ይሻለኛል። ስለዚህ መብቴ ነው ማለት ነው እቺን ባንዲራ መውደዴ። ትሽቀማጣ akkasii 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 hin fakkaanne daaraan daakuu odoo beeynu ለምን block አደርጋቸዋለሁ? እየተናደዱ እኮ ነው። እኔ ደግሞ ሰው ጮጋራው ሲልጥ ደስ ይለኛል። እኔ ምን ስድብ እኮ ተሳዳቢው እንጂ ባለጌ ተሰዳቢው አይደለም ብዬ ለምንድን ነው block ማረጋቸው? እነሱን ማስተማር እኮ ነው። ደስ ይለኛል እዚህ ቁጭ ብሎ ሲናደዱና ምክንያቱም ውስጣቸው ለምን እንደሚነ ይሄ ፊት ለፊት ነው የማወራና ለዚህ መልስ ለሚሰጡ ይመሰለች እንዴ? እኔ ጀርባቸውን ነው የማውቀው፣ ስለምን እንደሚናደዱ፣ ኢትዮጵያን ስለምን እንደሚጠሏት፣ ስለምን ብለው እንደሚጠሉን፣ እነማን እንደሚጠሉ አውቃቸዋለሁ። እኔ ያው አናወጣም፣ አንናገርም። ብንናገር እናልቃለን ብለን እንጂ ምን ነው እ? ከዛ እችን ዘፈን ልድገምላችሁና ከዛ ጨርሳለሁ። የመጨረሻ እችን ዘፈን ዛሬ በጣም አገር ቤት ልሄድ ስል እቺ ዘፈን በጣም ደስ ትለኛለች። እቺ ዘፈን ልድገምላችሁ።